ሌላው ስያሜያቸው ማሒ የሚል ነው። ማሒ ማለት ትርጉም እንዳሳለፍ ነው የሚያብስ ወይም ደግሞ አባሽ የሚል ትርጉም አለው። ምንድን ነው የሚያብሱት የአላህ መልእክተኛ? እሳቸው ራሳቸው ተናግረውታል። ይህን ስያሜያቸውን ገልጸውታል በሰሒህ ቡኻሪ ሐዲስ ቁጥር 35 32 ላይ ማለት ነው። ለእኔ አሉ አን አቢ ሙሐመድ ብን ጁበይር ብን ሙጥዒም ከአባቱን ያስተላለፈው ረዲየላሁ ዐንሁ ቃል እንዲህ አለ፣ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እንዲህ አሉ፣ ሊ ኸምሰቱ አስማእ ለእኔ አምስት ስሞች አሉኝ አሉ። ያ ማለት ስሞች አምስት ብቻ ናቸው ማለት አይደለም። አምስቶቹ በይበልጥ የገነኑ ናቸው። ከሳቸው ውጪ ሌላ ማንም ነብይ ያልተሰየመባቸው የሆኑ ማለት ነው። በጣም የላቁ የሆኑ አምስት ስሞች አሉ። ሌሎች ደግሞ አምስት አሉ ማለት ነው እንደሚከተሉት። ሊ ኸምሰቱ አስማ አምስት ስሞች አሉኝ። አነ ሙሐመድ እኔ ሙሐመድ ነኝ አሉ። አንድ። ወአሕመድ አሕመድ ነኝ አሉ። ወልማሒ ማሒ ነኝ አሉ። ይሄ ሶስተኛ ላይ ያለው ነው። ማሒ ምንድነው? ማሒ የሚያብስ ምንድነው የሚያብሱት ሲባል እዛው ሐዲሱ ላይ አስከትለው ምን አሉ? አለዚ ማሒ ሲባል ያ ነው የምሑ ላሁ ቢየል ኩፍር አላህ በእኔ ኩፍርን የሚደመስስ የሚያብስ ማለት ነው። ክህደትን እንደዚሁም ሽርክን ጨለማን ሁሉ ገርስሶ ብርሃን በእኔ የሚያበራብኝ ማሒ ነኝ በማለት የአላህ መልእክተኛ ተናገሩ ማለት ነው። አምላካችን አላህ በሱረቱል ኢብራሂም ቁጥር 1 ላይ አሊፍ ላም ራ ኪታቡን አንዘልናሁ ኢለይክ ይህ ወደ አንተ ያወረድነው ቁርአን መጽሐፍ ነው። ለምን? ሊቱኽሪጀ ናሰ ሚነ ዙሉማቲ ኢለ ኑር ሰዎችን ከጨለማው ወደ ብርሃን ዓለም ታመጣ ዘንድ ከጨለማው አውጥተህ ወደ ብርሃን ታመጣ ዘንድ بإذن ربهم በጌታቸው ፈቃድ إلى صراط العزيز الحميد ምስጉን ወደ ሆነው ወደ ቀጥተኛው መንገድ አሸናፊ ወደ ሆነው ጌታ ታመጣ ዘንድ ይህንን መጽሐፍ ባንተ ላይ አወረድነው ይላል። ስለዚህ ሰዎችን ከኩፍር ጨለማ ወደ ተውሂድ ብርሃን ሊጣሩ ዘንድ ማለት ነው አምላካችን አላህ ላካቸው። ስለዚህ ማሒ የሚለው ይህ ነው፣ የሚያብስ ክህደትን ኩፍርን ሁሉ ደምስሰው ተውሂድን የሚያበሩ ጨለማን ገርስሰው ተውሂድን የሚያበሩ በመሆናቸው ነው። ይሄ ማሒ የሚለው ስያሜያቸው። ሌላው ስያሜ።